ልጆቼን ኢትዮጵያን መቀየር አለብህ፣ እኔን መቀየር አለብህ፣ አካባቢህን መቀየር አለብህ አይደለም የምለው፣ ራስሽን መሆን አለብሽ ነው የምለው። ልጆቼ ጠዋት ጠዋት ስንሄድ ወደ ትምህርት ቤት ሳደርሳቸው ጸሎታቸውን ያደርጉና ከዛ በኋላ ምን ይሆናሉ? ልጆቼ ምንድን ናችሁ ስላቸው ጮክ ብለው መጀመሪያ እግዚአብሔርን የምንወድ፣ የምናከብር፣ የምናመሰግን፣ መነሻችን መድረሻችን እንደሆነ የምናውቅ ይላሉ። በኋላ ቀጥሎ ደግሞ ምን ይላሉ? በራሳችን ታታሪዎች፣ ታጋሾች፣ እርስ በርሳችን የምንዋደድ ይሉና ይተቃቀፋሉ። ከዛ ቀጥሎ ደግሞ ልጆቼ ምን መሆን ነው የምትፈልጉት ስላቸው ያው ልጆች ስለሆኑ አንዳንድ ጊዜ አርክቴክት መሆን እፈልጋለሁ፣ no እንዳንቺ መሆን እፈልጋለሁ፣ አይ ልብስ ሰፊ መሆን እፈልጋለሁ፣ ምክንያቱም ልብስ ሰፍቼ መንገድ ላይ ለሌሉ ሰዎች ማልበስ እፈልጋለሁ ይላሉ። አይ ቤት መስራት እፈልጋለሁ እንዳንቺ ለሌሉ ሰዎች እዛ ውስጥ መኖር እንዲችሉ የምታሳያቸውን ነው የሚሆኑት። ልጆቼ ራሳቸውን ሆነው ካደጉ፣ ራሳቸውን ካሸነፉ፣ ራሳቸውን ከወደዱ ሌሎቹንም መውደድ ይችላሉ። ራሱን የማይወድ ሰው ነው ሌላውን የሚጎዳው። ምክንያቱም ራስህን የምትወድ ከሆነ አንተ ላይ እንዲደርስብህ የማትፈልገውን ነገር ለሌላ ሰው ማድረስ አትችልም። ስለዚህ ልጆቼ ራሳቸውን እንዲያከብሩ፣ ለራሳቸው ቦታ እንዲሰጡ፣ በማንኛውም ሁኔታ ላይ ቢሆኑ ደስተኛ መሆን እንዲችሉ፣ ምንም አይነት ችግር ቢያጋጥማቸው ማሸነፍ እንደሚችሉ፣ ለማሸነፉ ደግሞ የኔን እርዳታ ያንተን እርዳታ ሳይሆን የራሳቸው solution ቁጭ ብለው ማሰብ እንዲችሉ አድርጌ ነው ማሳደግ የምፈልገው። Then ራሳቸውን ማሸነፍ ከቻሉ አካባቢያቸውን ማሸነፍ ይችላሉ።
That's very
አዎ፣ አንተ ቤትህን ካላጸዳህ ወጥተህ no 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 ቀበሌህን አጽዳ ማለት አትችልም። ያንተን አካባቢ፣ ያንተን ቤት ማጽዳት፣ ያንተን ሸሚዝ የጸዳ አድርጎ መውጣት ለሌላውም inspiration ስለሚሆን ማለት ነው። ራሱን የሚወድ ትውልድ ማንነቱን ይወዳል። ማንነቱ ደግሞ በተፈጠረበት ዓለም ውስጥ ይወሰናል። ኢትዮጵያንም ህብረተሰቡንም ይሄ የ ethnic በሽታም ሳይኖረው ምን ሳይኖረው እንትና ነኝ እንትና ነኝ ሳይል በራሱ እንትን ማለት መነሳት ይችላል። እና ልጆቼን በራሳቸው ዓለም ውስጥ ኮትኩቼ ካሳደግኳቸው ብዙ ነገሮችን ተጽዕኖ ፈጥሮ ማለፍ ይችላሉ።
ኢትዮጵያ ውስጥ ተጽዕኖ መፍጠር የሚችሉት መጀመሪያ ራሳቸውን
ራሳቸውን ሲሆኑ፣ ራሳቸውን ሲወዱ ነው እንጂ ራሳቸውን ለማያውቁ ትውልዶች western culture ን አስተምረህ ምን አድርገህ አይ ኢትዮጵያን ሁን ብትለው አይሆንም።
ኢትዮጵያን ቀይሩ።
ራስህን ሁን ካልክ ራሱ ማን ነው? ኢትዮጵያ ነው። ስለዚህ ልጆቼን በራሳቸው ውስጥ ነው ማየት። ስትሰጥ የምታጣው ነገር የለም። እንደውም በተጨማሪ ብዙ ነገሮችን ስለምታገኝ። So የሰው ልጅ ያለውን ነገር የሚያካፍል ከሆነ፣ ህይወት ቅጽበታዊ እንደሆነ፣ ከዚህ ጠረጴዛ ለመነሳት የእግዚአብሔር ፍቃድ ያስፈልገዋል። እዚህ ጋር በመከመር አይደለም ሀብታም የምትሆነው፣ በማካፈል ነው ሀብታም የምትሆነው። ውስጥህን በመክፈት ነው ሀብታም የምትሆነው። ተንኮለኛ ባለመሆን ነው ሀብታም የምትሆነው። ውሸተኛ ሰው ባለመሆን ነው ሀብታም የምትሆነው። ሰዎችን deposit ማድረግ ያስፈልጋል ከገንዘብ በላይ፣ ምክንያቱም ሊስትሮ ለአንተ ይጠቅምሃል። ልክ ትልቁ banker እንደሚጠቅምህ ወይም ትልቁ official እንደሚጠቅምህ ወይም ዶክተሩ እንደሚጠቅምህ ሊስትሮ save ያደርግሃል። ስለዚህ የሰውን ልጅ ከላይ እስከታች ያለውን ማክበር ያስፈልጋል። ያለህን ነገር ማካፈል ያስፈልጋል። ለሴት ልጅ አይደለም ለወንድ ልጅም ምናምን ይላሉ። ከባድ በሆነበት ዓለም ላይ እንደዚህ ወጥቶ ገብቶ ይላሉ። ሲጀመር እኔ ወንድና ሴት የሚለው idea ው በራሱ አይገባኝም። ያው ተፈጥሮ የለገሰችን አይነት ወንድነት ሴትነት አለ። ከዛ በተረፈ ግን በ9 ወር ነው ሴትም ወንድም የሚወለደው። እኩል አይምሮ ነው ያለን፣ እኩል ተቀባይነት ነው ያለን እና ራሳችንን በሆነ ነገር ውስጥ የምናጠር ከሆነ ልክ አይመጣም። Of course በየቦታው ላይ ከቤትህ ስትወጣ ጀምሮ challenge አለ። Challenge ደግሞ ሊያጠነክርህ እንጂ ሊያቆምህ አይገባም። እኔ የሰው ልጅ ራሱን ማሸነፍ ከቻለና ምንድን ነው ራዕይ ካለው፣ ራዕይ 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 ይባላል። ግን የእውነት ራዕይ ያለው ሰው ምንም ነገር መሆን ይችላል። በጣም የሀብታም ልጅ ወይም ደግሞ የ official ልጅ ወይም በብዙ access እና በብዙ wealthy ፈልዚ በሆነ ሁኔታ ላይ ተፈጥሮ ለማኝ የሚሆን ሰው ሊኖር ይችላል። በጣም ከዝቅተኛ ወይም ከመንገድ ላይ ተነስቶ ደግሞ ራሱን ቀይሮ ያ ሰው ተጽዕኖ ፈጥሮ የሆነ ቦታ ላይ መድረስ ይችላል።